ሰላም ይስጥልን። ከቤታችሁ ጋር ናችሁ። ቤተልሔም ሲሳይ በጥምቀት ዙሪያ ከጻፉ ሰዎች መካከል አንዷ ናት። ምስጢረ ጥምቀቱ ምሳሌውና እንደምታው ትለናለች። እንደ መልከ ጼዴቅ ካህነ ክህነቱ ከዘመን ዘመን የሚለውን የእጅጋየሁ ሽባባው ግጥም ታስታውሳለች። የጥምቀት ትርጓሜው ብላም እንደሚከተለው ትቀጥላለች። እንዲህ ያለውን ነገር በዛሬው የጥምቀት በዓል ላይ እናቅርብላችሁ። ከዚሁ ጋር በተገናኘ የቤታችን የካሜራ ባለሙያ ያጋራንንና ከስር የሚያስገባቸውን በጣም የሚያማምሩ ቪዲዮዎች እየተጋበዛችሁ አብራችሁ እንድትቆዩ እንጋብዛለን። የጥምቀት ትርጓሜው ኤጲፋኒ፣ ጽርዕ፣ አስተርእዮ፣ ግዕዝ፣ መገለጥ፣ አማርኛ መጠመቅ፣ በውሃ መነከር፣ መጥለቅ ማለት ነው። ውሃ ማህደረ መንፈስ ቅዱስ ኃይሉን ያኖረበት፣ መንፈሱን ያሳደረበት፣ በረቂቅ ጥበቡ ፈጥሮ በምድርም በሐነሱም ያኖረው፣ ለሰው ልጅ ሕይወት መሰረታዊ ነገር አድርጎት ነገር ግን ለሁሉም እንዲገኝ በሁሉ ቦታ ያኖረው፣ የሁሉ ፈጣሪና ለሁሉም ሕይወትን የሚሰጥ እርሱ መሆኑን ሹክ ማለት የፈለገ አይመስልም። ምሳሌው ደግሞስ የሰው ልጅ ይድንበት ዘንድ የሰጠው የቅዱስ መንፈሱ ማደሪያ መሆኑን፣ ሰው ከውሃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ሲል በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ አልነገረንም? ነግሮናል። ኢየሱስ ክርስቶስ በምሳሌ ይነግረናል፣ በምሳሌ ያስተምረናል። ሰውን በመልካችን እንደ ምሳሌያችን እንፍጠረው ብሎ ገና ከጅምሩ በምሳሌው እንደፈጠረን ሁሉ በእርሱና በእኛ መካከል ያለውንም የአማልክትና የሰውነት ግንኙነት በእምነት መስርቶ በምሳሌ ገልጦታል። ቢወለድ ስጋና ደሙን በስንዴ ዳቦና በወይን መሰለው። ቢጠመቅ መንፈስ ቅዱስን በነጭ ርግብ መሰለው። አባቱን በዳመና የማዳኑንም ኃይል በውሃ ገለጠው። አብርሃም ዮርዳኖስን ተሻግሮ ወደ መልከ ጼዴቅ በመሄዱ መልከ ጼዴቅን በራሱ በኢየሱስ ክርስቶስ መሰለው። አብርሃምን በምዕመናን መሰለው። ኢዮብ በዮርዳኖስ ተጠምቆ ከደዌ በመፈወሱ፣ ንዕማን ሶርያዊው ተጠምቆ ከለምጹ በመዳኑ፣ ምዕመናን ተጠምቀው ከመከራ ስጋ ከመከራ ነፍስ መዳናቸው መሰለው። በኖህ መርከብ የጥምቀቱን ማዳን መሰለው። ሙሴ ባህሩን በመክፈሉ በውሃ ማዳኑን መሰለው። ኢየሱስ ክርስቶስ ለምን በዮሐንስ እጅ ተጠመቀ? መለኮትን ያጠመቀው ዮሐንስ ጌታ ኢየሱስን እኔ ባሪያህ በአንተ በጌታዬ እጅ ልጠመቅ ያስፈልገኛል እንጂ አንተ በእኔ በባሪያህ እጅ ትጠመቅ ዘንድ እንዴት ወደ እኔ ትመጣለህ? ሲል በትህትና ቢጠይቀው ኢየሱስ ክርስቶስም እንዲህ ብሎታል። አሁንስ ፍቀድልን፣ እንግዲህ ጽድቅን ሁሉ መፈጸም ይገባናልና ትንቢተ ነቢያትን እንዲህ ልንፈጽም ያስፈልጋል። አዳምም ከእስሩ ይፈታ ዘንድ የነቢያትም ትንቢት ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቋል። ምሳሌውም ነገስታትና መኳንንት ምዕመናኑም ካህናቱ ያሉበት ቦታ ሄደው እንዲጠመቁ እንጂ መጥታችሁ አጥምቁን እንዳይሏቸው ነው። ኢየሱስ ክርስቶስም በባሪያው እጅ በመጠመቁ ትህትናን አስተምሮናል። ቅዱስ ዮሐንስም ኢየሱስ ክርስቶስን በማጥመቁ መጥምቀ መለኮት ተብሏል። መለኮትነቱንም ራሱ ቅዱስ ዮሐንስ እንዲህ ሲል መስክሯል። እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል። ኢየሱስ ክርስቶስ በማን ስም ተጠመቀ? ምዕመኑን በአብ በወልድ በመንፈስ ቅዱስ ስም አጥምቁልኝ ብሎ ያዘዘው ጌታ ኢየሱስ ዮሐንስ ምን ብሎ እንዲያጠምቀው በጠየቀው ጊዜ ወልዱ ለብሩክ ከሳቴ ብርሃን ተሣሃለነ እግዚኦ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ የብሩክ አብ ልጅ ብሩክ ወልድ ብርሃንን የምትገልጥ ይቅር በለን፣ እንደ መልከ ጼዴቅ ክህነት አንተ ለዘላለም ካህን ነህ እያልክ አጥምቀኝ ብሎታል። ኢየሱስ ክርስቶስ ለምን በዮርዳኖስ ተጠመቀ? አንድም የነቢያት ትንቢት ይፈጸም ዘንድ ባህር አይታ ሸሸች፣ ዮርዳኖስም ወደ ኋላዋ ተመለሰች። አንተስ ዮርዳኖስ ወደ ኋላ የተመለስህ ምን ሆነሃል? አቤቱ ውኖችህ አዩህ፣ አይተውም ፈሩህ፣ ጥልቆችም ተነዋወጡ፣ ውኖችም ጮኹ የተባለው እንዲፈጸም ነው። አንድም የዮርዳኖስ ምንጩ አንድ ሆኖ ዝቅ ብሎ በደሴት ተከፍሎ እንደገና ዝቅ ብሎ እንደሚገናኝ ሁሉ በመጠመቅና ባለመጠመቅ ተለያይቶ የነበሩ የአዳም ልጆች በጌታ ጥምቀት አንድ እንደሚሆኑ ለመግለጽ ነው። አንድም ሰይጣን አዳምና ሔዋንን አሳስቶ ከገነት ካስባረራቸው በኋላ አዳም ግብሩ ለሰይጣን፣ ሔዋን ግብሯ ለሰይጣን ብሎ ጽፎ አንዱን በሲኦል አንዱን በዮርዳኖስ ባህር አስቀምጦት ስለነበረ ኢየሱስ ክርስቶስ ይሄንን የዕዳ ደብዳቤያቸውን ያጠፋላቸው ዘንድ ስለወደደ ነው። ኢየሱስ ክርስቶስ ለምን በ30 ዓመቱ ተጠመቀ? አንድም በብሉይ ኪዳን ሰዎች ማስተማርና በአደባባይ አገልግሎት መስጠት የሚጀምሩት በ30 ዓመታቸው ስለሆነ፣ አንድም አዳም የ30 ዓመት ጎልማሳ ሆኖ ስለተፈጠረ ነው። ከአዕማደ ምስጢራት አንዱ በእኔ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ሲልም ክርስትና ሃይማኖትን በእምነት መስርቶ ላመኑ እንዲጠመቁ በማዘዝ ደግሞ የሃይማኖትን ስርዓት ሰጥቷል። ፈራጅነቱንም ሲናገር አምላክነቱን ገልጧል። እግዚአብሔርን የሚወድ ሕዝብ ሳያዩ የሚያምኑ ብፁዓን ናቸው። ቀደምት ኢትዮጵያውያን ክርስትና ሃይማኖትን ሲቀበሉ እግዚአብሔርን አምነውና ወደው ነው የተቀበሉት። ወደውት መቀበላቸውን በዘመናቸው ሁሉ ሲያደርጉ በኖሩት ነገር ሁሉ ተገልጧል። ይህም ነገስታቱ በጠንካራ የአምልኮ ስርዓቶቻቸው የሀገራቸውን ጉዳይ ለእግዚአብሔር አሳልፈው በመስጠታቸው፣ በስነ ጽሁፎቻቸው፣ በስነ ስዕላቶቻቸው፣ በአምልኮ ስፍራ ግንባታዎቻቸው፣ ካህናቱን በማክበራቸውና በተለያዩ ተዛማጅ መንገዶች ታይቷል። ካህናቱና ምዕመናኑም ዘመን በማይሽረው ትውልድ በማይቀይረው ኃጢአት እንኳ ቢበዛ ችላ በማይለው መልኩ ከጥንት እስከ ዛሬ ድረስ ስርዓተ አምልኮውን በመፈጸም፣ ወንጌሉን በመማርና በማስተማር፣ በመጾምና በመጸለይ በየዓመቱ መንፈስ ቅዱስን ለመቀበል ኢየሱስ ክርስቶስን ለመዘከርና እግዚአብሔርን ለማክበር የቃል ኪዳን ታቦቱን በመሸኘት በማክበራቸው ታይቷል። ቅድስት ቤተ ክርስቲያን ኢየሱስ ክርስቶስን ለማሰብ እንደ ምሳሌው የቃል ኪዳን ታቦቱን ከቤተ መቅደሱ ከማደሪያው ወደ ውሃዎችና ወንዞች በመውሰድ ከገሊላ ወደ ዮርዳኖስ መሄዱንና ምዕመናኑን በማጥመቅ ደግሞ በጥምቀቱ ሰውን ማዳኑን ታስታውሳለች። መምህር ሮዳስ ሲናገር እንደሰማሁት ትላለች ጸሐፊዋ። መምህር ሮዳስን ሲናገር እንደሰማሁት አንድ ፈረንጅ እንዲህ አለ። መጽሐፍ ቅዱስን ማወቅ ከፈለክ መጽሐፍ ቅዱስን አንብብ፣ መጽሐፍ ቅዱስን ማየት ከፈለክ ደግሞ ወደ ኢትዮጵያ ሂድ። እውነትም አምሳለ ኢየሩሳሌምን ለማየት ኢትዮጵያን የመሰለ ሀገር ያለም አይመስለኝም ትላለች። ይህንን ለማሳየት እስኪ ተንቀሳቃሽ ምስሉ ላይ ያሉትን በጃን ሜዳና አካባቢዋ የሚንቀሳቀሱ ምዕመናን አሁኑኑ ተመልከቷቸው። እዚህ ቤታችን ግድግዳ ላይ ይታዩአችኋል። ካህናቱ ነጫጭ በነጭ ለብሰው እያሸበሸቡ ድምጻቸውን አሰምተው ሲዘምሩ በአርያም ያሉትን መላእክቱን ይመስላሉ። በዚህ ዘመን በየዓመቱ የጥምቀት በዓል ሲከበር ሕፃናት፣ ወጣቶች፣ ካህናት በደስታ እየዘመሩና እያሸበሸቡ የቃል ኪዳን ታቦቱን ይከተላሉ። ወጣት ወንዶች ካህናት የሚረግጡትን ምንጣፍ እየጠቀለሉ ተሸክመው በመሮጥ ታቦቱን ከተሸከሙ አባቶች ፊት ቀድመው ያነጥፋሉ። ስነ ምህንድስናና የስነ ስዕል እውቀት ያላቸው ወጣቶች የኖህን መርከብ፣ ኢትዮጵያ ቅድስት ቤተ ክርስቲያንንና ሌሎችም ኢየሱስ ክርስቶስን የሚገልጹ ስራዎችን እየቀረጹ በየአደባባዩ ይተክላሉ። የሰንበት ትምህርት ተማሪዎችና የቤተ ክርስቲያን አገልጋዮችን መንደሩን ሁሉ በባንዲራ ያሸበርቃሉ። የሚዲያ ሰራተኞች ፎቶና ቪዲዮ እየቀረጹ ክብረ በዓሉን ለዓለም ሕዝብ ያሳያሉ። ሙስሊሙም ጴንጤውም ከክርስቲያን ጓደኛና ዘመድ አዝማዱ ጋር በመሆን በክብረ በዓሉ ዕለት ታቦቱን ሸኝተው በጃን ሜዳ የተለያዩ ጨዋታዎችን ይጫወታሉ። የተነሷቸውን ፎቶና ቪዲዮዎችን በፌስቡክና በተለያዩ ማህበራዊ ሚዲያዎች እየለጠፉ እንኳን አደረሳችሁ ይባባላሉ። ሙስሊሙም ለክርስቲያን እምነት ተከታይ እህት ወንድሞቼ እንኳን አደረሳችሁ፣ ክርስቲያኑም እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ይባባላሉ። አውራ ጎዳናው ሁሉ ተዘግቶ መንግስት መስሪያ ቤቶችም ሁሉ ተዘግተው ከሀገሪቱ ጥግ እስከ ጥግ የታመመና መውጣት ያልቻለ ካልሆነ በስተቀር ክርስቲያን ሁሉ ከየቤቱ ወጥቶ በዝማሬና በእልልታ ታቦቱን ሲሸኝ ስመለከት እደነቃለሁ። ይሄ ሕዝብ እግዚአብሔርን እንዴት ይወደዋል እላለሁ። የጦርነትንም ትሩፋት የበሽታንም ወረርሽኝ አይፈራም። የሚወደውን እግዚአብሔርን ግን ካንተ ጋር እሞታለሁ ይለዋል። ታዲያ እግዚአብሔርስ ይህን ሕዝብ እንዴት አይወደው? እንዴት 40 ጊዜ ስሙን በመጽሐፍ ቅዱስ አይጥራው? እንኳንስ ኢትዮጵያ ዓለምም ቅርሴ ብሎታል በዩኔስኮም። ይህን የሚያመለክት አንድ መልእክትን ጨምር። ርዕሰ መስተዳድር ሙስጠፋ ሙሐመድ የከተራና የጥምቀት በዓልን አስመልክተው እንኳን አደረሳችሁ መልእክት ማስተላለፋቸው ሌላው የተለየ ጉዳይ ነው። የሶማሌ ክልል ርዕሰ መስተዳድር ሙስጠፋ ሙሐመድ ለመላ ክርስትና እምነት ተከታዮች እንኳን ለከተራና ጥምቀት በዓል በሰላም አደረሳችሁ ሲሉ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። በድምቀት ከሚከበሩ ሃይማኖታዊ የአደባባይ በዓላት አንዱ የሆነው የጥምቀት በዓል በርካታ መንፈሳዊና ባህላዊ ገጽታዎችን የተላበሰ ነው ብለዋል። በዓሉን የተቸገሩ ወገኖችን በመርዳትና የመደጋገፍ ባህልን በማጎልበት ማክበር እንደሚገባ ርዕሰ መስተዳድሩ የጠቆሙ ሲሆን በዓሉ የሰላምና የፍቅር እንዲሆንም ተመኝተዋል። አርበኛ ተብሎ የሚጠራው ዘመነ ካሴም የበዓል መልእክት አስተላልፏል። እሱ እንደሚለው ከሆነ ዕጣ ፈንታችን ላይ የምንደርሰው በወዳጆቻችን ሳይሆን በጠላቶቻችን ምክንያት ነው። የናዝሬቱ ኢየሱስን ዓለምን ያድን ዘንድ ወደ መስቀሉ ያደረሰው ይሁዳ እንጂ ጴጥሮስ ወይንም ከደቀ መዛሙርቱ ሌላኛው አልነበረም ይላል። ክርስቶስ ተሰቀለ፣ ዓለም ዳነ ሲልም ይቀጥላል። የአዳም የዕዳ ደብዳቤ ይቀደድ ዘንድ ክርስቶስ በዮርዳኖስ ተጠምቆ ለዓለም ቤዛ ሆነ የሚለው እሱ ክርስቶስ በዮርዳኖስ ተጠመቀ፣ ዓለም ዳነ ብሎ ይቀጥላል። ለሕዝባችን ቤዛ ለመሆንና የዕዳ ደብዳቤውን ለመቅደድ በሁሉም አካባቢዎች የህልውና ተጋድሎ ላይ ያላችሁ የአማራ ፋኖዎችና መላው ሕዝባችን እንኳን ለጥምቀቱ በዓል አደረሳችሁ ሲል ዘመነ ካሴ መልእክት አስተላልፏል። ክቡራትና ክቡራን የቤታችን ሰዎች፣ ለመሰናበት ጥምቀት በሰመራ እንዴት እንደነበረ አንድ ማስታወሻ ልግለጥላችሁ። ይቺ ሰመራ የእስላም ከተማ ናት። እኔንና መንገሻ ይመርን ማጸበል የቻለ አንድ ቤተ ክርስቲያን ግን አላት። ከሁልጊዜው በላይ በዚህ ጦርነት የእግዚአብሔርን ሕልውና ተቀብያለሁ። በ2014ቱ የሰሜን ኢትዮጵያው ጦርነት ማለቴ ነው። በሞት መሀል ተአምር ደጋግሜ እያየሁ ባላምን ይገርመኝ ነበር። ከቤተ ክርስቲያን ስርዓቶች በጣም የምወደው መጠመቅን ነው። በተለይ በሰመራ ሲሆን ይደላል። እዚህ የዲያቆን ግርግር፣ የድምፅ ማጉያ ጓጓታ፣ የዩኝ ዩኝ ሽኩቻ የለም። በማለዳ ከኦአሲስ ቡና ቤት ተነስተን እያጠያየቅን በእግር ሄደን ያገኘናት ቤተ ክርስቲያን ደሳሳ ናት። ከጸበሏ ፊት ለፊት ጥሩ ኪነ ህንፃ ያለው ቤተ ክርስቲያን እየተገነባላት ነው። በማጥመቂያው ስፍራ አንድ ጥርሳቸውን የጨረሱ፣ እድሜያቸውን ያገባደዱ፣ ውቃቤ የቀረባቸው፣ በደቂቃዎች አፍታ በፍቅር የሚጥሉ ቄስ አሳለሙን አጠመቁንም። የሚያረጋጋ ስሜት ነበረው። ከአባታችን ጋር አብሮ የነበረው ጥቁር ውብ ዲያቆን እርጋታው ያረጋጋል። የሚጠጣ ጸበል ሰጠን። ውቃቤ ቀረበን። አባን አንዳንድ ነገሮች ጠያየቅናቸው፣ እሳቸውም ጠየቁን። መሀል አገር የሚያሻኩተው ስልጣን የሚያጣላው ጥቅም እዚህ የለም። እኔና መንገሻ ይመር ከዚያ መልስ በትግሬዎቹ ቡና ቤት ኦአሲስ ቁምሳ በላን። እንዲበላ ብዙ ነገር ቀርቦ ነበር። ተጋቢኖ፣ አሳ፣ ሽሮና ሌላም። የተቀረው ቀን የቢላል አህመድን ስልክ ፊት ወረቀት በመጠበቅ አለቀ። ፊት ለፊታችን ግመል ታርዶ ምድር አፋር ይበላል። የምንወዳቸው የቤታችን ሰዎች፣ ከአዲስ አበባው ጃን ሜዳ፣ ከዚያም እስከ መላው ኢትዮጵያ የጥምቀት አከባበር፣ ከዚያም እስከ አፋር ሰመራ፣ አንዳንዴም እስከ ሶማሌ ክልል ተሻግረን ስለ ጥምቀት ያወጋናችሁ ዝግጅት ተጠናቋል። ለነበራችሁ ጥሞና እናመሰግናለን። ሰናይ ጊዜም።